ሰላም ጤና ይስጥልን ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ኢትዮጵያውያን አመድ አፋሽ አናስብልም። ይኸው ሳይውል ሳያድር እንደ ቃላችን ለኢትዮጵያ የማይነቀነቅ ደጀን ሆና ለቆመችው ቱርክ የመጀመሪያ በለሱን አቅምሰናል። የኢትዮጵያ መንግስት ብዙ ሲያጨቃጭቅ የነበረ፣ ሀገራዊ ተልእኮን ይዞ የሚንቀሳቀስ፣ ጀርመንና ቱርክን አፋጦ የነበረ ተቋምን ከጀርመን መንግስት ቀምቶ ለኤርዶገኗ ቱርክ በክብር ሰጥቷል። አንካራም ደስታዋን በአናዶሉ በኩል አመላክታለች። ጀርመን ለምን ተቀማች ካላችሁ ደግሞ ጀርመን ምን እንደሰራችብን ፈጽሞ መገመት አትችሉም። ጀርመን ፈረንሳይን አነሳስታ በኢትዮጵያ ላይ እንድታምጽ አደረገች። መንግስትንም ለማስፈራራት ዳርዳር አለች። ከቀናት በፊትም በዋይት ሀውስ ዝግ ስብሰባን አደረገችብን። አሁን ኢትዮጵያ የተከፈተባትን ጦርነት መቀበሏን በዚህ ውሳኔዋ አንጸባርቃለች እየተባለ ነው። ሙሉ መረጃውን በዝርዝር ትሰሙታላችሁ። አብራችሁን ሆኖ መልካም ቆይታ። ቀዝቃዛው ጦርነት በይፋ ተጀምሮ አሁን ደግሞ ወደ መሞቅ ተሸጋግሯል። የዚህ የዓለማችን ባለፈርጣማ ጡንቻዎቹ ሀያላን ሀገራት ቀዝቃዛው ጦርነት ዋና ማዕከል የሆነችው ደግሞ ኢትዮጵያችንም እጅጌዋን ሰብስባ የተከፈተባትን ጦርነት ለመመከት ባላት አቅም ሁሉ መፋለም ላይ ናት። የቀዝቃዛው ጦርነት መገለጫዎች ብዙ ናቸው። አንድ ሀገር የምትወስደው እያንዳንዷ ውሳኔ በቀጥታም ይሁን በተዘዋዋሪ ከዚሁ ጦርነት ጋር መገናኘቱ አይቀሬ ነው። ከሰሞኑ ለኢትዮጵያ ትልቅ አጋር ሆና የተከሰተችው ቱርክ በኢትዮጵያ ለዓመታት ስትከራከርበት የነበረ አንድ ትልቅ ተልዕኮ እንዳለው የሚነገርለት ተቋምን የኢትዮጵያ መንግስት ከጀርመን ቀምቶ ለቱርክ በመስጠት ትላንት ያልነውን ብድር መላሽነታችንን ሳይውል ሳያድር አሳይተናል። አንካራም በዚህ ውሳኔ እጅጉን መደሰቷን የቱርኩ የዜና ምንጭ በሆነው አናዶሉ በኩል አመላክታለች። ጉዳዩን በዝርዝር ከማየታችን በፊት ኢትዮጵያን ወደዚህ ውሳኔ እንድታመራ ያደረጋትን ገፊ ምክንያት ምንድን ነው የሚለውን ወይንም በሌላ አባባል ኢትዮጵያ ለምን በጀርመን ላይ ጨከነች የሚለውን ስንመለከት፣ ባሳለፍነው የፈረንጆች ወር መገባደጃ ላይ አሜሪካ የጀርመኗን አንገላ መርክልን በዋይት ሀውስ ልዩ ግብዣን አድርጋላት ነበር። በዚሁ የባይደንና የወይዘሮዋ ውይይትም ጀርመን የአውሮፓውን ክንፍ በሚገባ አስተባብራው የዋሽንግተንን ዓላማ እንዲያሳልጡ የሚል የቤት ስራን በዛለ ትከሻቸው አንግበው ነው ወደ ሀገራቸው የተመለሱት ወይዘሮዋ። በዚህም መሰረት የጀርመን ቀኝ እጅ የሆነችው የጎልማሳው መሪ ኤማኑኤል ማክሮን ሀገር ፈረንሳይ ጋር ውይይት አደረጉ። በመንግስታቸውም በኩል በኢትዮጵያ የሰሜኑ ክፍል የተጀመረውን ጦርነት በሰላማዊ መንገድ እንዲፈታ ፍላጎት እንዳላቸው እስከ መግለጽም ደረሱ። ያው እጅ የማስገቢያ ማባበያ የምትሆን የተወሰነች ፈራንካም ወርወር አድርገውልን ነበር። ታዲያ ጀርመንና ፈረንሳይ ከተነጋገሩ በኋላ ለኢትዮጵያውያን ማለትም ሀገር ወዳድ ኢትዮጵያን አንድ አስደንጋጭ ዜና ከወደ ፓሪስ ተሰማ። እሱም ፈረንሳይ ከዶክተር አብይ ጋር አድርጋ የነበረውን የጦር መሳሪያ ሽያጭ ስምምነት መሰረዟን አሳወቀች። ነገሩ በዚህ ብቻ አላበቃም። በትላንትናው ዕለትም ሌላ ተጨማሪ መርዶን ከማክሮኗ ተሰምቷል። በመረጃውም መሰረት በጠቅላይ ሚኒስትር አብይ አህመድና የፈረንሳዩ ፕሬዝዳንት ኤማኑኤል ማክሮን ከ3 ዓመታት ገደማ በፊት የተፈራረሙት ስምምነት የተሰረዘው በሐምሌ ወር መሆኑን ስማቸው እንዳይገለጽ የፈለጉና ስለ ጉዳዩ እውቀት ያላቸው ሁለት የመረጃ ምንጮች መናገራቸውን የፈረንሳዩ ዜና አገልግሎት ዘግቧል። በኢትዮጵያ 9 ወራት ባስቆጠረው ውጊያ ምክንያት ፈረንሳይን ጨምሮ ምዕራባውያን ሀገራት በጠቅላይ ሚኒስትር አብይ አህመድ አስተዳደር ላይ ጫናን እያደረጉ ይገኛሉ። ባለፈው ሐምሌ 24 ቀን 2013 ዓ.ም የፈረንሳዩ ፕሬዝዳንት ኤማኑኤል ማክሮን ከጠቅላይ ሚኒስትር አብይ አህመድና የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ ጋር በስልክ ከተወያዩ በኋላ በኢትዮጵያ ውጊያ የገጠሙ ኃይሎች ውይይት እንዲጀምሩ ጥሪ አቅርበው ነበር። ኢትዮጵያ የባህር ኃይል ለመገንባት የምታደርገውን ጥረት ለመደገፍ ፈረንሳይ 85 ሚሊዮን ዩሮ አሊያም በዶላር 100 ሚሊዮን ዶላር ልታበድረን ጠቅላይ ሚኒስትር አብይ አህመድና ፕሬዝዳንት ኤማኑኤል ማክሮን ተስማምተው እንደነበር የፈረንሳዩ ዜና አገልግሎት ዘግቧል። በዚሁ ዘገባ ላይ እንደተመላከተው ፈረንሳይ ለኢትዮጵያ ልታበድር የነበረውን ይህንን 100 ሚሊዮን ዶላር እና የጦር ስምምነቱን መሰረዟን አሳውቃለች። ታዲያ ከዚህ ሁላ ጫና ጀርባ ያለችው ጀርመንን የኢትዮጵያ መንግስትን በዝምታ አላለፈችም። እንዲያውም አሁን ላይ ለኢትዮጵያ የቁርጥ ቀን አጋር ሆና ለቆመችው ቱርክ የመጀመሪያ በለሱን ቀጥፎ ቅመሽ ብሏታል። በዚህም ውሳኔ አብይ በአንድ ድንጋይ ሁለት ወፍ መጣል ችለዋል ተብሏል። አንደኛው ለቱርክ መንግስት ያላቸውን አክብሮት ሲሆን፣ በሌላ ጎኑ ደግሞ በአሜሪካ የሚመራውን ጸረ ኢትዮጵያ እንቅስቃሴ ለመፋለም ቁርጠኝነታቸውን የሚያሳይ ውሳኔን በዋሽንግተን አጋር ሀገር በሆነችው ጀርመን ላይ አሳርፈዋል እየተባለ ነው። ለመሆኑ ምንድን ነው የተፈጠረው የሚለውን በዝርዝር እንንገራችሁ። ነገር ግን ይህን ጉዳይ የፍርድ ቤት ውሳኔ ብቻ አድርገን ልናይ እንደማይገባ ከወዲሁ ማወቅ ይገባናል። ምክንያቱም ጊዜው ቀዝቃዛው ጦርነት ነው፣ እንዳትረሱ። ወደ ጉዳዩ ስንመጣ ነገሩ እንዲህ ነው። በአዲስ አበባ ከተማ አፍሪካ ህብረት፣ ሳር ቤት፣ ፈረንሳይና ሲኤምሲ አካባቢዎች የሚገኙ አራት ትምህርት ቤቶች መጀመሪያ የተከፈቱት መቀመጫቸውን በአሜሪካ ባደረጉ ቱርካዊው የእስልምና ሃይማኖት መምህር ፌቱላ ጉለን ስም በተመሰረተ የሂዝመት ንቅናቄ ነው። በ2008 በቱርክ ከተደረገው የከሸፈው የመፈንቅለ መንግስት ሙከራ ጀርባ ፌቱላ ጉለን ነበሩበት ሲል የወነጀለው የቱርክ መንግስት ነው። ከዚያ ጊዜ ወዲህ ንቅናቄውን በአሸባሪነት ፈርጆታል የኤርዶገኗ ቱርክ። የቱርክ መንግስት በፍረጃ ብቻ ሳይወስን በ10 ሺዎች የሚቆጠሩ የንቅናቄው አባላትን በእስራት ቀጥቷል። የሀገሪቱ መንግስት ከጉለንና ደጋፊዎቻቸው ጋር ንክኪ ያላቸው ያላቸውን በሌሎች ሀገራት የሚገኙ ድርጅቶችና ተቋማት ጭምር እንዲዘጉ አድርጓል። ኢትዮጵያን ጨምሮ በ160 ሀገራት በንቅናቄው የተከፈቱ የትምህርት ተቋማትንም በቱርክ መንግስት ስር ወዳለው ተርኪሽ ማሪፍ ፋውንዴሽን ለማዘዋወር ከፍተኛ ጥረት ስታደርግ ቆይታለች። ቱርክ እንደ መንግስታዊ የቱርክ የዜና ወኪል አናዶሉ ዘገባ ከሆነ የቱርክ መንግስት የማሪፍ ፋውንዴሽንን በ2008 ያቋቋመው ከፌቱላህ ጉለን አሸባሪ ድርጅት ጋር ግንኙነት አላቸው የሚላቸውን ትምህርት ቤቶች ለማስተዳደር ነው። በኢትዮጵያ ነጃሺ ኢትዮ ተርኪሽ በሚል ስያሜ ስር ተከፍተው አገልግሎት ሲሰጡ የቆዩ የጉለን ንቅናቄ ስር የነበሩ አምስት ዓለም አቀፍ ትምህርት ቤቶች ነበሩ። ከትምህርት ቤቶች ውስጥ አምስቱ ስቲም ኤዱኬሽን ለተባለ የጀርመን ድርጅት በ2009 ዓ.ም መሸጣቸው ውዝግብ ቀስቅሶ ቆይቷል። የይገባኛል ጥያቄው ፍርድ ቤት ጭምር የደረሰ ነበር። ያ ወቅት ደግሞ ህወሓት መሩ ኢህአዴግ በኢትዮጵያ መንግስትነቱን የተቆናጠጠበት ወሳኝ ወቅት ነበር። አምስቱን ትምህርት ቤቶች የሸጠው በቱርካውያን ባለሀብቶች የሚተዳደረው ካይትናክ ትምህርት ቤትና ሕክምና ኃላፊነቱ የተወሰነ የግል ማህበር ነው። የተከተለው የሽያጭ ሂደት ህጋዊ አይደለም በሚል ነበር በፍርድ ቤት ክስ የቀረበው። ኢትዮጵያ ኢንሳይደር ተመልክቼዋለሁ ባለው የፍርድ ቤት ሰነድ እንደሚያሳየው ለፌዴራል ከፍተኛ ፍርድ ቤት ክሱን የከፈተው የፌዴራል ጠቅላይ አቃቤ ህግ ነው። የትምህርት ቤቶቹ ሽያጭ ሂደት የቱርክ መንግስት በኢትዮጵያ የሚገኙትን የካይናክ ንብረቶች ተላልፈው እንዲሰጡት ባቀረበው ጥያቄ መሰረት ንብረቶቹ ወደ ቱርክ መንግስት እንዲተላለፉ ስራ እንደሚጀምር መመሪያ ከተሰጠ በኋላ ነው ከበላይ አካል የንብረቱን መወረስ ለማስቀረት በማሰብ በህገ ወጥ መንገድ የተከናወነው በማለት አቃቤ ህግ የጀርመኑን ድርጅት ንብረቶች እንዲታገዱ ጠይቋል። ያው አቃቤ ህግ ማለት በመንግስት በኩል ያለ ተቋም ማለት ነው። የአምስቱን ትምህርት ቤቶች ጉዳይ ሲመለከት የቆየው የፌዴራል ከፍተኛ ፍርድ ቤት አራዳ ምድብ ችሎት አንደኛ የጊዜ ቀጠሮ ችሎት ንብረቶቹ ታግደው እንዲቆዩ ትዕዛዝ አስተላልፏል። አቃቤ ህግ ከዚህ በተጨማሪ በጀርመን ድርጅት ስር ያሉ ንብረቶች ላይ ሊደርስ የሚችሉ ማናቸውንም ህገወጥ ተግባራት ለማስቀረት በሚል የንብረት አስተዳዳሪ እንዲሾም ጥያቄ አቅርቦ ነበር። ይህን ጥያቄ የመረመረው የፌዴራሉ ከፍተኛ ፍርድ ቤት ባለፈው ሰኞ ማለትም ነሐሴ 3 ቀን 2013 ዓ.ም በዋለው ችሎት የማሪፍ ፋውንዴሽን ንብረቶቹ ተረክቦ እንዲያስተዳድር ትዕዛዝ ሰጥቷል። ማሪፍ ፋውንዴሽን ማለት በቱርክ መንግስት የሚተዳደረው ማለት ነው። የፍርድ ቤቱን ውሳኔ ተከትሎም በአዲስ አበባ ከተማ የሚገኙ አራት ትምህርት ቤቶች ወደ ፋውንዴሽኑ መተላለፋቸውን ለድርጅቱ ቅርበት ያላቸው አንድ ግለሰብ ለኢትዮጵያ ኢንሳይደር አረጋግጠዋል። ትምህርት ቤቶቹ ወደ ፋውንዴሽን የተላለፉበት ዝርዝር አካሄድ በተመለከተ አዲስ አበባ ከሚገኘው የማሪፍ ፋውንዴሽን ቢሮ መረጃ ለማግኘት ያደረገው ሙከራ እንዳልተሳካለት ኢትዮጵያን ኢንሳይደር ገልጿል። የፋውንዴሽኑ የኢትዮጵያ ተወካይ ሌቫን ሳህን በዚህ ጉዳይ ላይ አስተያየትን ከመስጠት ተቆጥበዋል። ኢንተሌክቹዋል የሚል ስያሜ የተሰጣቸው ትምህርት ቤቶቹ ሲያስተዳድር የቆየው ስቲም ኤዱኬሽን ማለትም የጀርመኑ ድርጅት የአስተዳደርና የሰው ኃይልና ስራ አስኪያጅ የሆኑት ሀካን አሉስ ግን ትምህርት ቤቶቹን ከማሪፍ ፋውንዴሽን በመጡ ሰዎች ተቀምተናል ሲሉ ይወነጅላሉ። በትምህርት ቤቶቹ ቅጥር ግቢ ውስጥ የቱርክ ሰንደቅ ዓላማ መሰቀሉንም ተናግረዋል። በአዲስ አበባ የአፍሪካ ህብረት ዋና መስሪያ ቤት አቅራቢያና ሳር ቤት አካባቢ ወዳሉ የትምህርት ቤቶቹ ሁለት ቅርንጫፎች ትናንት አርብ ነሐሴ 7 2013 ዓ.ም የኢትዮጵያ ኢንሳይደር ዘጋቢም በትምህርት ቤቶቹ የቱርክ ሰንደቅ ዓላማ መሰቀሉን ተመላክቷል ተብሏል። በዚሁ ዘገባ ትምህርት ቤቶቹም በፌዴራል ፖሊስ እየተጠበቁ መሆናቸውም ተዘግቧል። ከ4 ዓመታት በፊት የተከናወነው የትምህርት ቤቶቹ ሽያጭ ህጋዊ ነበር ሲሉ የሚከራከሩት የጀርመን ባለሀብቶች በድርጅቱ ላይ ፍላጎት በማሳደራቸው ነው የተዘጉት ሲሉ ሂደቱን የንግድ ውሳኔ ብቻ እንዳልነበር ያስረዳሉ። እርሳቸው ይህም ቢሉም በስራ አስኪያጅነት የሚያገለግሉበት ድርጅት በሰበታ ዓለም ገና ከተማ የሚገኘውን ሌላኛውን የትምህርት ቤት ቅርንጫፉን ባለፈው ወር በፍርድ ቤት ትዕዛዝ አጥቷል። ይህንኑ ቅርንጫፍ የተርኪሽ ማሪፍ ፋውንዴሽን ሐምሌ 7 ቀን 2013 ዓ.ም መረከቡን አሳውቆ ነበር።
ማሪፍ ፋውንዴሽን ባለፈው ወርና በዚህ ሳምንት ከጀርመኑ ድርጅት የተረከባቸውን አምስት ትምህርት ቤቶች በተጨማሪ በሐረር ከተማ የሚገኝ በጉለን ንቅናቄ የተከፈተ ትምህርት ቤትንም ከ2 ዓመታት በፊት የመጠቅለል እድል አግኝቷል። ሬምቦ የበጎ አድራጎት ማህበር በተባለ ድርጅት ስር ይተዳደር የነበረው ትምህርት ቤት ከቀድሞ መደበኛ እስከ ሁለተኛ ደረጃ ድረስ የሚያስተምር ነው። ከትምህርት ቤቱ በተጨማሪ ግንባታው አልቆ የሕክምና ቁሳቁሶችን በማሟላት ላይ የነበረ የበጎ አድራጎት ማህበር ሆስፒታልም ወደ ማሪፍ ፋውንዴሽን መተላለፉን ለፋውንዴሽኑ ቅርበት ያላቸው ግለሰብ አስታውቀዋል። የሐረሩ ትምህርት ቤት ማሪፍ ዓለም አቀፍ ትምህርት ቤት የሚል አዲስ ስያሜን አግኝቶ ስራ ቢጀምርም ሆስፒታሉ ግን እስካሁን ድረስ አገልግሎት መስጠት እንዳልጀመረ ተናግረዋል። ይህ የቀዝቃዛው ጦርነት አንዱ መገለጫ ነው። ጉዳዩ የፍርድ ቤት ውሳኔ ብቻ አይደለም፣ ከላይ አካል የሚተላለፍ ውሳኔም ጭምር እንዳለበት በደንብ በግልጽ ተመላክቷል። በዚህ በቀዝቃዛው ጦርነት ኢትዮጵያ ማትረፍ የምትችለው ጥርሷን ነክሳ በምትወስዳቸው እርምጃዎች ነው። ትክክለኛ ወዳጅ ሀገርን በማቅረብ ዘላቂ አቅምን መገንባት ደግሞ የመጨረሻው ግቧ ሊሆን ይገባል። እንግዲህ ሁላችንም እንደዚህ ተናበን ከቀጠልን ኢትዮጵያችንን የሚያቆም ምንም አይነት ምድራዊ ኃይል አይኖርም። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ከክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።